የአብርሽና የሩታ ሽምግልና በድል ተጠናቀቀ። እንኳን ደስ አላችሁ አብርሽና ሩታ፣ እንኳን ደስ አላችሁ። እንዲሁም ደግሞ የአብርሽና የሩታ ቤተሰቦች እንኳን ደስ አላችሁ። አድናቂዎቻችሁ እንኳን ደስ አላችሁ። የዓለም ጦርነት ያስነሳውን ሽምግልና እንዲሁም ደግሞ ብዙ ውጣ ውረድና ብዙ ጭቅጭቅ የነበረውን ሽምግልና በትላንትናው ዕለት በድል ተጠናቀቀ። እንዲሁም ደግሞ ትላንትና ማን ነው ፉአድ የሆነች እህታችንን ይዞ መጥቶ እንግዲህ ጀርባዋ ነበር ያቀበለን። ብዙዎቻችሁ ፍቅር መስሏችሁ ፍቅር ሃይማኖቷን ቀየረች፣ ከክርስትና ወደ እስልምና ገባች እያላችሁ ቪዲዮ ሰራችሁ፣ community ላይ የለጠፋችሁ፣ ያልሆነ ቃላትን የጻፋችሁ ደህና ናችሁ? How are you? كيف حالكم? እኔ እኮ አንዳንዴ ሳያጣሩ ወሬ ሳይገሉ ጎፈሬ የሚለው አባባልን ስራውን የሰራ ይመስለኛል። ኧረ ተው፣ ወዴት ነው እየሄድን ያለ ነው? ለማንኛውም በዚህ በሁለቱ ቪዲዮ ብዙ የምላቸው ነገሮች አሉ። እስከ መጨረሻው ሳሰለችሁ like፣ share እያደረጋችሁ ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ። እንግዲህ የዓለም ጦርነት ያስነሳው የነበረው እርስ በርስ ሲያባላን እና ሲያፋጨን የነበረው የሩታና የአብርሽ ጉዳይ ትላንትና ተፈጥሟል። አዎ ተፈጥሟል። እንኳን ደስ አላችሁ። እኔ በመፈጸሙ በጣም ደስ ብሎኛል። እጅግ በጣም ተደስቻለሁ። ያው ብዙ ውዝግቦች፣ ብዙ ንግግሮች ነበሩት። ያው ትላንትናም ብዙ አነጋጋሪዎች ተፈጥረውበታል። በዛም እሱንም ነካ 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 እያደረግኩኝ እሄዳለሁ። ምናልባት ከስድብ ነፃ ነው። እኔ ቤት ከስድብ ነፃ፣ ይሄ ተቃጥለሽ ነው ተናደሽ ነው እንደዚህ የምትዩ ቅናት ነው የምትሉ ሰዎች ወደ ራሳችሁ ተመለሱ። እንደዚህ አይነት የምትሉ እኔ በሰው ጉዳይ የሚያቃጥለኝ ነገር የለም። እናንተ አሁን ተስፋችሁ የቆረጣችሁ ሰዎች ናችሁ። ተስፋ የቆረጠ ሰው በራሱ ተስፋ የቆረጠ ሰው በሰውን ይናደዳል። ገባችሁ አይደለ? እኔ ተስፋ የቆረጡ ሴት አይደለሁም። ብዙ ዓላማ ያለኝ ሴት ነኝ እና ስለ ሰው ጉዳይ አያናድደኝም፣ አያቃጥለኝም ለማለት ፈልጌ ነው። እና በሰው ጉዳይ ተናደሽ ነው ተቃጥለሽ ነው የቀንተሽ ነው ምናምን ምናምን የምትሉ ሰዎች አሁን እናንተ በሰው ጉዳይ በሰውን የምትቀኑ የራሳችሁን ዓላማ ረስታችሁ ስለ ሰው የምታስቡ እናንተ ናችሁ እንደዚህ አይነት ነገር ማለት ነው። ስለዚህ አንዳንድ ጊዜ ነገሮችን በንግግር ብንፈታ በጣም ደስ ይለኛል ማለት ነው። ለማንኛውም ወደዛ ጭቅጭቅ ለመግባት ፈልጌ ሳይሆን እናንተን ለማስረዳት ነው። ለማስረዳት ለነገሩ ግንባሬ ላይ blackboard መለጠፍ አለብኝ እናንተን ለማስተማር ማለት ነው። ይሁን ግድ የለም ከገባችሁ የሚግባችሁ፣ ካልገባችሁ ግራ ተጋብታችሁ እዛው ቁጭ በሉ። እኔ ከመናገሬ ወደኋላ የምለው ነገር የለኝም ማለት ነው። ለማንኛውም እንኳንም ሁለቱ ቤተሰብ ሰላም ፈጠሩ፣ እንኳንም ታረቁ፣ እንኳንም ወደ አንድ መጡ። ለእኛ ትልቁ ደስታ ይሄ ነው። አወዛጋግቦ ተጀምሮ ተወዛግቦም ቢልም እንግዲህ እንኳን ደስ አላችሁ ብያለሁ። በድጋሚ እንኳን ደስ አላችሁ። ትላንትና በጣም ደስ ብሎኛል። የእውነቴ ነው የምላችሁ። ከምነግራችሁ በላይ ደግሞ በጣም ለብዙ ዓመታት ያላየው ሰው እዚህ ጋር ስላየሁኝ ጎረቤቴ በጣም ስላሳየችኝ እጅግ በጣም ደስ ብሎኛል። ይሄ ጀንታላ አባታችን ማለት ነው። አባታችን መምህር ነው። የ high school የቡታጅራ high school መምህር ነው። ለማንኛውም ጎረቤቴ የቡና ጎረቤቴ ነበረ። በዚህ አጋጣሚ ስላየሁት እጅግ በጣም ደስ ብሎኛል። ጋሽ በሌ ማለት ነው። በጣም ደስ ብሎኛል። ከዛ በላይ ደግሞ ሽምግልናው በጣም ደስ ብሎኛል። ብዙዎቻችሁ እንግዲህ እንዴት ነው የጉራጌ ባህል፣ እንዴት ነው የሽምግልና ባህላችሁ ምናምን እያላችሁ ነበረ። ያው እንደምታዩት ነው። በዚህ ደግሞ ግራ ከተጋባችሁ ደግሞ የጉራጌ ቸግ ብላችሁ research ካደረጋችሁ በጣም ግልጽ የሚሆንላችሁ ብዙ ነገሮች አሉ ማለት ነው። እውነት ለመናገር የተወዛገባችሁት ምን መሰላችሁ? ልጄ ለልጅ ከተባባሉ በኋላ ዋነኛውን ነገር ለይቅርታ ነው ብለዋል። ለምንድን ነው በሽምግልና ቀን ይቅርታ ያላችሁ ልጆች አላችሁ? እና እነዚህ ልጆች ብዙ ነገር በመካከላቸው ብዙ ነገሮች ነበሩ። ጭቅጭቅ፣ ንዝንዝ ነበረ። ሁለቱ ቤተሰቦች ማለት ነው። ያው ወጥተው የአብርሽ ቤተሰቦች ባይናገሩም የሩታ ቤተሰቦች ያው ወጥተው ሚዲያ ላይ ተናግረዋል። ብዙ ነገር ቅራኔ ስላላቸው ልጅቷን ደግሞ ከቤተሰብ ፍቃድ ወጥታ ወደሱ ስለሄደች ያው ብዙ ነገር ስለነበረ ዋናው ከእንትኑ ከቸጉ በላይ ሽምግልናው ነው ያስቀደሙት ማለት ነው። ይቅርታ መባባሉ ውስጣቸውን አጽድተው ነው ወደ ሽምግልና መግባት ያለባቸው ማለት ነው። እና ግራ የተጋባችሁ ለዛ ነው ለይቅርታ ያሉት ማለት ነው። ይቅርታ ተጠያይቀው ከዛ በኋላ ነው ሽምግልናቸውን ተቀብለው እንግዲህ ይዘው የመጡትን ስጦታ ሰጥተው ተሳስመው የተቀመጡት ማለት ነው። እና ለምንድን ነው ማርና ብርድ ልብስ ይዘው የመጡት በቸክ ወይም በሽማግሌ ቀን ያላችሁ ሰዎች አላችሁ። ይሄ የሚሆነው ለምን መሰላችሁ ውዶችዬ? ከዚህ በፊትም ተናግሬያለሁ፣ ቪዲዮ ሰርቻለሁ። እንደዚህ የሚሆነው ሴቷ ያለ እናትና ያለ አባቷ ፍቃድ ወደ ወንዱ ስትሄድ ግዴታ የወንዱ አባት ማርና ብርድ ልብስ ይዞ ወደ ሴቷ እናትና አባት ይሄዳል ማለት ነው። በፊት በፊት በዚህ በሽምግልና ቀን ሳይሆን ሴቷ ልጅ ወደ ወንዱ ልጅ በሄደችበት በማግስቱ ወይም ደግሞ በሁለተኛው ቀን ጠዋት ላይ ተነስቶ ሽማግሌ አስከትሎ ማርና ብርድ ልብስ ይዞ ይገባ ነበር። አሁን አሁን ግን ያው በሽምግልና ቀን ማርና ብርድ ልብስ ይዘው ይመጣሉ። እንዲሁም ደግሞ እንዳያችሁት በፖስታ ታሽጎ ለአብርሽ ለሩታ እናትና ለሩታ አባት ተሰጥቷል። እንዲሁም ደግሞ አንዳንድ ቦታ ላይ ደግሞ ላክስት፣ ላጎት፣ ለታላቅ እህት፣ ለታላቅ ወንድም ልክ እንደ እናት አባት ሳይሆን በተወሰነ መልኩ ስጦታ ይሰጣቸዋል ማለት ነው። የገንዘብ ስጦታ ማለት ነው። እና በዚህ መልኩ ነው። ሌላ ሻሽ ለምንድን ነው ያሰሩት? ቸግ የሚል ሻሽ እኮ አስረዋል። ቅቤ ሳይቀቡ እንዴት ያላችሁ አላችሁ። እውነት ለመናገር ለእኔም ይሄ ነገር ጥያቄ ፈጥሮብኛል። እርግጠኛ ነኝ ምናልባት ረስተው ይሆናል እንጂ እነዚህ ቤተሰቦች ቅቤ ሳይቀቡ ሻሽ አይታሰርም። ቅቤ ይሰጣቸዋል ማለት እናት ናት እያዞረች ቅቤ ትቀባለች። ባይቀቡ ባይወዱ እንኳ በአውራ ጣታቸው ነክተው ግንባራቸውን ያሹታል ማለት ነው። ፀጉራቸውን ባያስነኩ አንዳንድ ቅቤ የማይወዱ አሉ እና እንደዛ ተደርጎ ነው ከዛ በኋላ ቸግ የሚለውን ሻሽ የሚታሰረው ማለት ነው። ያ ማለት ሁሉም ቦታ ሻሽ ይታሰራል ማለት አይደለም። ከስንት አንዱ ቦታ ነው እንደዚህ በባህላዊ በቸግ ምናምን ያው ብዙ ነገሮችን በእርግጥ ይሄ አላየነውም ትላንትና ማለት ነው። ይሄ ግድግዳ ቸግ የሚለውን ምናምን ሰፌዶች ምናምን በጉራጌ ባህል የሚደራረጉ ብዙ ነገሮች ነበሩ፣ ግን አልተደረጉም። ቢሆንም ግን ቅቤ ሳይቀቡ ሽማግሌዎች አይወጡም ከቤት። ያው ትላንትና የተረሳቸውም ይሁን አላቅም፣ አላሁ አለም። ብቻ በእኛ በጉራጌ ባህል ቅቤ ግዴታ ነው። ቅቤ አለ በጉራጌም ባይሆን በየትኛውም ይመስለኛል አለ ቅቤ ማለት ነው። በእኛ ግን በተለይ በእኛ አለ ማለት ነው። ሌላው ደግሞ እኔ በጣም ያወዛገበኝና ያነጋገረኝ አሁን ልትሰድቡኝም እራሱ ትችላላችሁ። በዚህ ብትሰድቡኝም ጉዳይ አይደለም። ምክንያቱም ከመጀመሪያ ጀምሮ ስንነጋገርበት ግልጽ ግልጹ ስናወራበት የመጣንበት ጉዳይ ስለሆነ ማለት ነው። እሱ ምንድን ነው? ይቺ ሴትዮ ወደ ሴቷ ቤተሰብ እንዴት ልትሄድ ቻለች ነው በቃ ጥያቄ። እንዴት ልትሄድ ቻለች? እኛ ባህላችን አይደለም። ለማንኛውም ከዚህ በፊት ለምለምም ከ2 ቀን በፊት ስትናገር ነበረ። የወንዱ ቤተሰብ ወደ ሴቷ ቤተሰብ አትሄድም ባህላችን አይደለም ስትል ሰምቻለሁ። ስለዚህ ይቺ ልጅ ደግሞ እንደምናውቀው የአብርሽ ያክስቱ ልጅ ናት። በቃ ከተመ እንዴ አንወሻሽ። የምን መወሻሸት ነው? ለማስመሰል እዚች ጋር እሷን ማምጣት። እኔ እኮ አንዳንዶቻችሁ በጣም ነው የምትገርም። እሷን ያያችሁ በእርግጥ እኔ አልፈርድባችሁም፣ ይቅርታ አድርጉልኝና አሁንም ራሱ ይህ ስለተናገርኳችሁ ማለት ምክንያቱም እናንተ ስለተነገራችሁ ነው እንጂ አታውቁትም፣ ተነግሯችሁ ነው። የሩታ አክስት ናት ተብሎ ከዚህ በፊት ስለተባላችሁ ነው ትናፍቀናለች የምትሉ መልካም ልብ ያላችሁ የሰው ፍቅር ያላችሁ ናችሁ። ይቅርታ እዚህ ጋር ማለት ነው። ግን አይደለችም። በቃ አሁንም አንወሻ። አሁንም ውሸት ካለበት ውሸት ከተቀላቀለበት ነገሩን እየፈረሰ ነው የሚሄደው ማለት ነው። እኛም እያወራ ወሬያችን እየቀጠልን ነው የምንመጣው። ስለዚህ እውነት እውነት ሊጣራልን እንፈልጋለን። እቺ ልጅ የእነሱ ቤተሰብ ሳትሆን የእሷ ቤተሰብ የእናንተ እንትን ለማለት ነው እዚች ጋ የመጣችው እንጂ በፍጹም የእሱ ቤተሰብ ናት እንጂ የእሷ ቤተሰብ አይደለችን ለማለት እፈልጋለሁ። ለማንኛውም እንኳን ደስ አላችሁ። ነገሩ እንኳንን ተፈጸመ፣ እንኳንም እናንተ ወደ ሰላም መጣችሁ፣ እንኳንም ወደ አንድ መጣችሁ። ደስ ብሎኛል ውድ ተመልካቾች። በዚህም ራሱ አትሳደቡ ወገኖች፣ እንዳትሳደቡ በቃ ስርዓት ያዙ። ነገር በቃ ተነጋግሮ መፍታት ትልቅ ነገር ነው። ሌላ ወደ ዛሬ ወደ መጣሁበት ስገባ ትላንትና ፍቅር prank ተደርጋ ነበረ ማለት ነው። Prank መሆኑን ከማወቃችን በፊት community ላይ ተለጥፎ ፎቶዋን እያመጣችሁ እሷ ከክርስትና ወደ እስልምና ገባች፣ ሃይማኖቷ ቀየረች ምናምን ምናምን ስትሉ ያልሆነ ቃላቶችን ስትናገሩ ለነበራችሁ እኔ ይቅርታ አድርጉልኝና የራሳችሁ ሀሳብና አስተያየት መስጠት መብታችሁ ነው። ነገር ግን ይሄ ከልክ ያለፈ ወይም ደግሞ ይሄ ገደብ ያለፈ ንግግር ባትናገሩ መልካም ነው። በቃ ብዙ ነገር የተናገራችሁ community ያችሁ ላይ ለጥፋችሁ ያልሆነ ቃላትን የተናገራችሁ ማለት ነው። እኔ አንድ ነገር ልንገራችሁ፣ ከፈለጋችሁ ማበጥ፣ ከፈለጋችሁ መገልበጥ፣ ከፈለጋችሁ የፈለጋችሁ መሆን ትችላላችሁ። ከሆነም እንኳ አልሐምዱሊላ ለመጀመሪያ ጊዜ አይደለም ፍቅር በኢትዮጵያ ምድር ከክርስትና ወደ እስልምና ገብታ ትዳርን የያዘችው ማለት ነው። ወይም ደግሞ ከእስልምና ወደ ክርስትና መጥተው ትዳርን የሚይዙም አሉ፣ የሉም አይደለም። ስለዚህ ምንድን ነው እናንተ የምታካብዱት፣ የምትቆልሉት፣ የምትሳደቡት፣ ያልሆነ ቃላትን የምትናገሩት ማለት ነው። ሲቀጥልም እኔ ብያችሁ ነበረ፣ በመጀመሪያ ቪዲዮን ተመልከቱ። ቪዲዮን ከተመለከታችሁ በኋላ የራሳችሁን ሀሳብ የራሳችሁን አስተያየትን ትሰጣላችሁ ብያችሁ ነበረ። ገባችሁ አይደለ? አያችሁ አይደለ? ለነገር ስንቸኩል ማለት ነው። ለነገር አንቸኩል በቃ እኔ አንቸኩል። እንደ ማንኛውም social media እስከወጣች ድረስ ፍቅር የራሳችሁን ሀሳብ አስተያየት የመስጠት መብት አላችሁ። ነገር ግን ሰውን ባልሆነ ነገር እንትን ከምንለው በጣም ደስ ይለኛል። በአብዝታችሁታል። በተለይ አንዳንዶቻችሁ እኔ በጣም ያሳፈረኝ ነገር ግን አንዳንዴ እውነቴን ነው የምላችሁ ኢስላም እህቶቼ ይቅርታ አድርጉልኝና አንዳንዴ ሀያ የሚባል ነገር አለ። ሀያ ይኖራችሁ። እኔ ከትላንት ወዳ አንድ አሳፋሪ የሆነ የ live እንትን አይቻለሁ። የሆነ ፍቅርን ከፉአድን ጎንበስ ብላ የተነሳችው ፎቶ አለ። እዛ ላይ ግን ስትናገሩበት የነበረው እጅግ በጣም አጸያፊና አስቀያሚ። ምክንያቱም ግን እዛች ጋር የተሰበሰባችሁ ድብልቅ ነበራችሁ። ገባችሁ አይደል? ግን የቤቱ ባለቤት ሙስሊም እህቴ ነበርሽ። ሀያ የሚባል ነገር ሊኖርሽ ይገባል። የተናገርሽውን ነገር ስለሰማሁሽ ነው። ጎንበስ ብላ ውሃ ጠምቷል ልትጠባው ነው እያልሽ ነበረ። ግን በጣም ያስጠላል። በጣም ያሳፍራል። እውነቴን ነው የምላችሁ። እኔ ለተናገርኩት ቃሉን ለተጠቀምኩት እጅግ በጣም ይቅርታ። ለእናንተ አስተያየት ለመስጠት ፈልጌ ነው፣ ግን ብልግና ነው። ገባሽ አይደለ? የፈለገው ማንም በ100ና በ80 በ60 ሰው ይዘሽ ብትቀመጪም የሰውን ክብር መንካት ወይም ደግሞ ይሄ በቃ የሆነ ከባህልሽ ወጣ ያለ ንግግር መናገርሽ በጣም ነው የሚደብረው ማለት ነው። ቆረጠችውና የተረፈውን በኪሱ ያዘችው። ከመቼ ጀምሮ ነው? አንቺ አባት አለሽ ወንድም አለሽ እንበል፣ ባል ባታገቢ እንኳ ባለትዳር ባትሆኝም እንኳ የአባትሽን ኧረ ቢስሚላ እንዴት ብዬ ልናገር ባለ ቆርጣ እናትሽን በኪስ ትይዘዋለች እንዴ? እስኪ ንገርኝ፣ ይሄ ብቻ ንገሩኝ። እና አንዳንዴ የሆነ የሚያስጠላ ንግግሮችን የምትናገሩ ልጆችን እውነት አላህን ፍሩ። ያስጠላል። በቃ ጥሩ አይደለም። እኛ ሀያ ሊኖረን ይገባል። እውነቴን ነው። ሀያ የሚባል ነገር አለ። ሴት ነን። የሴት ወጉ ወጉ አለ እኮ እንደ ባህላችን ማለት ነው። ስለዚህ ይሄ social media ስለሆነ ብቻ አፋችን እንደፈለግን ብቻ መዘርጠጡ ስለቻልን የሚያሳፍረንን ነገ አንገታችንን የሚያስደፋ ቃላቶችን ባንጠቀም መልካም ነው ብዬ አስባለሁ። እዛ ቦታ ላይ ደግሞ ሆነሽ ጥርስሽን 32 ጥርስሽን ስትከፍቺ ነው ጎንበስ ብላ ምንድን ነው የምታየው አየችውና ቆርጣ በኪስ ያዘችው ሲባል ጥርስሽን ስትከፍቺ ለነበርሽዋ ሴት እኔ በጣም ነው እውነት እንደው አላህ ሂዳያ ይስጠን። የእውነት ለእኔም አላህዬ ቀልብ ይስጠኝ፣ ለእኔ ለእናንተም ማለት ነው። ግን አሳፋሪ ቃላቶችን የምትናገሩ ልጆች ወደ ራሳችሁ ተመለሱ። ሰው ሰው ነው። ገባችሁ አይደለም? በሰውነቱ ልናከብረው ይገባል። ከዛ በስተቀር ያልሆነ ቃላቶችን የምትናገሩ የምታፍሩበት እናንተ ናችሁ። ምናልባት አንቺ ቤት የሰበሰብሻቸው ሴቶች አይደሉም የሚያፍሩት፣ አንቺ ራስሽ ነሽ የምታፍሪበት። ቤትሽን የከፈትሽው አንቺ ነሽ። ከዚህ በፊት የሆነ ነገር ሲሆን እኔ እኮ አልነበርኩኝም ወጣ ብዬ ነበር አልሽ ማለት ነው። አሁንም የትላንትና ከትላንት ወዲያ የሰራችሁት ወይ ስታወሩበት ያደራችሁትን የፍቅርና የፉአድ ፎቶ ለጥፋችሁ ያወራችሁበት መቼም የለሁም አትይም። ለምን አንድ ቁጥር አንቺ ነበርሽ ብልግና ስታወሪ የነበረው ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ስህተት ካለብኝ ለእኔም ለእናንተም አላህ ቀልብ ይስጠን፣ ልቦና ይስጠን። የተዘጋውን ልባችንን ደግሞ አላህ ይክፈትልን። ግን በጣም ያስጠላል። ወደ ራሳችሁ ተመለሱ ነው የምለው። በሰው ጉዳይና በሰው ንግግር ያልሆነ ነገሮችን ከምንገባ ወደ ራሳችን አስበን ሰከን ብንል ነገ ቤተሰቦቻችን ሲያዩት የሚያፍሩበት ስራ፣ ልጆቻችንን ሲያዩትን የሚያፍሩበት ስራ መስራት የለብንም። ውድ ተመልካቾቼ ሰላም ሁኑልኝ።